ዋና ዋና ዜና። ራሱን ፋኖ ብሎ የሚጠራ አማራ ጽንፈኛ ታጣቂ ምንም አይነት የፖለቲካ ውግንና የሌላቸውን ቅማንት አርሶ አደሮች መጨፍጨፉ ከፍተኛ ውግዘት አስከተለም። የምዕራብ ጎንደር ካድሬዎች በቅማንት ላይ በነገሰባቸው ጥላቻ ሰክረው የመቃ ቅማንቶችን እያሰቃዩቸው መሆኑ ተሰማም። በትግራይ ጦርነት ወቅት የተገደሉት ሶስት የእርዳታ ሰራተኞች ሆን ተብሎና ኢላማ ተደርገው መሆኑን የድንበር የለሽ ሐኪሞች ቡድን አስታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ራሱን ፋኖ ብሎ የሚጠራ አማራ ጽንፈኛ ታጣቂ ምንም አይነት የፖለቲካ ውግንና የሌላቸውን ቅማንት አርሶ አደሮች መጨፍጨፉ ከፍተኛ ውግዘት አስከተለም። ትላንት ጧት ከንጋቱ 11 ሰዓት ላይ በጭልጋ ወረዳ ጎደሞላሌት ቀበሌ ነዋሪ ቅማንት አርሶ አደሮች ላይ በተፈጸመው ዘር ተኮር ጥቃት ከፍተኛ ጉዳት መድረሱን ተከትሎ ጽንፈኛው ታጣቂ ውግዘት ገጥሞታል። በተለያዩ አካባቢዎች የሚገኙ ቅማንቶች ድርጊቱ ሆን ተብሎ በቀጠናው ያሉ ቅማንቶችን ለማጽዳት የተፈጸመ ሰይጣናዊ ድርጊት በመሆኑ ማንኛውም ኢትዮጵያዊ ሊያወግዘው ይገባል ብለዋል። በትላንትና የጽንፈኛው ፋኖ ጥቃት ሕፃናትን ጨምሮ ከ10 በላይ ንጹሐን ሲገደሉም በርካታ ሰዎች ለከባድና ቀላል ጥቃት መዳረጋቸውን የገለጹልን የጎደሞላሊት ቀበሌ ነዋሪዎች 75 የገበሬ ቤቶች ከነሙሉ ንብረታቸው በእሳት መውደማቸውንና በርካታ እንስሳት መዘረፋቸውን አረጋግጠዋል። የጭልጋ ወረዳ ምክር ቤት ትላንት ምሽት ባወጣው መግለጫ በግፍ ከተገደሉትና ለመቁሰል አደጋ ከተዳረጉት በተጨማሪ ቁጥራቸው 6 የሚሆን ንጹሐን አርሶ አደሮች ታግተው መወሰዳቸውን ገልጿል። የወረዳው ምክር ቤት ባወጣው መግለጫ ጽንፈኛው ቡድን ከዚህ በፊት ተፈጥሮ የነበረው የብሔር ግጭት ተመልሶ እንዲነሳ ግፍ እየፈጸመ ነው ሲል ያቀረበውን ሀሳብ የወረዳው ካድሬ በቅማንት ላይ ከአማራ ክልል ጽንፈኞች ጋር ተባብሮ የፈጸመውን ወንጀል ለመደበቅ ያስተላለፈው የካድሬ ፕሮፓጋንዳ ነው ብለውታል። ከዚህ በፊት በአማራና በቅማንት ህዝቦች መካከል የተፈጠረ የብሔር ግጭት አልነበረም ያሉት አስተያየት ሰጪዎች ከ2007 ዓ.ም ጀምሮ እስከ ዛሬ ቅማንቶች ላይ የሚደረገው ጭፍጨፋ የክልሉ ጽንፈኛ መሪዎች እስከ ወረዳ ያሉ ተላላኪዎችንና አሁን ሸፍቻለሁ የሚለውን ፋኖ የተባለ ጽንፈኛ ታጣቂ አደራጅተው የሚፈጽሙት ዘር የማጥፋት ወንጀል ነበር ሲሉ ተናግረዋል። የጭልጋ ወረዳ ካድሬ ጎደሞላሊት አርሶ አደሮች እንዲጠቁ የበኩሉን ሚና ተጫውቷል የሚሉት የቅማንት መብት ተሟጋቾች የነጻነት ታጋዮች ወደ ቀበሌው ገብተው ከህዝቡ ጋር ለመስራት ሙከራ ቢያደርጉም ህዝቡ አንፈልግም ብሏል በሚል ልጆቹን ከአካባቢው እንዲያስወጣ ያደረገው የወረዳው ካድሬ ነው ብለዋል። ጉዳዩን በተመለከተ ለህዝቡ ይፋ የማድረግ ኃላፊነት ያለበት የማዕከላዊ ጎንደር ዞን ምንም ሳይል ቢቀርም አዲስ ስታንዳርድ የተባለው ሚዲያ ዝርዝር ዘገባ አቅርቧል። ከጎደሞላሊት ጥቃት በስተጀርባ የማዕከላዊ ጎንደርና ምዕራብ ጎንደር ዞን ባለስልጣናት እጅ እንዳለበት በርካታ ማሳያዎች አሉ የሚሉት የአካባቢው ቅማንቶች አድማ ብተና የተባለውን መንግስታዊ ፋኖ ታጣቂያቸውን ከበስተጀርባ ልከው ሴራዎችን ሲያሴሩ ውለዋል ሲሉ ተናግረዋል። የቅማንት ህዝብ ያለበት አስፈላጊውን አደረጃጀት በመስራት ራሱን ከእንዲህ አይነት የጽንፈኞች ጥቃት ለመጠበቅ ከወዲሁ በርትቶ መስራት አለበት ሲሉ በርካቶች ምክረ ሀሳብ አቅርበዋል። በጥቃቱ ለተፈናቀለው የጎደሞላሊት አርሶ አደሮች የሚመለከታቸው ግብረሰናይ አካላትና መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ተጠይቋል። የምዕራብ ጎንደር ካድሬዎች በቅማንት ላይ በነገሰባቸው ጥላቻ ሰክረው የመቃ ቅማንቶችን እያሰቃዩቸው መሆኑ ተሰማም። ባለፈው ሰኔ 16 ቀን 2017 ዓ.ም በመንግስታዊ ፋኗቸው መቃ ላይ በነበሩት የቅማንት ታጋዮች ላይ ድንገት ባስከፈቱት ግጭት ያሰቡት ቀርቶ ያላሰቡት የሆነባቸው የምዕራብ ጎንደር ጽንፈኞች በመቃ ህዝብ ላይ ልዩ ልዩ ግፎችን እየፈጸሙ መሆናቸውን ነዋሪዎች ተናግረዋል። ግጭቱን ተከትሎ ግልገል ፋኖ ታጣቂዎቻቸውን ከመከላከያ ሰራዊቱ አስከትለው ወደ ቀበሌው በማስገባት 17 ንጹሐንን በግፍ መጨፍጨፋቸው ሳይበቃም በታጣቂው የተወሰደብንን መሳሪያ ካላስመለሳችሁ በሚል ልዩ ልዩ ዛቻና ጥቃት እየፈጸሙ መሰንበታቸውን ጃኖ ቅማንት ሚዲያ መዘገቡም አይዘነጋም። ሰኔ 18 ቀን 2017 ዓ.ም የጽንፈኛ ካድሬ ከመከላከያው ጋር በመተባበር የመቃ ከተማን በሞርታርና በዙ 23 በማስደብደብ ከ20 በላይ መኖሪያ ቤቶችንና ንብረቶችን ማውደሙንም ዘግበን ነበር። የህብረተሰቡን ሰብአዊ ሕሊና ለመሸንቆርና ለማዋረድ ተግቶ የሚሰራው የምዕራብ ጎንደር ጽንፈኞች ማህበር ትናንት ሐምሌ 7 ቀን 2017 ዓ.ም በአንድ በኩል ፋኖን ወደ ጎደሞላሌት ቅማንቶች አዝምቶ ንጹሐንን ሲያስጨፈጭፍ፣ በሌላ በኩል ደግሞ የመቃ ቀበሌ ነዋሪዎችን በግፍ የድጋፍ ሰልፍ ውጡ በሚል ሲያሰልፍ ውሏል። ድርጊቱ በ2014 የቅማንትን ህዝብ መጠነ ሰፊ በሆነ ጭፍጨፋ ሲገድልና ሲያሰቃይ የኖረው የማዕከላዊ ጎንደር ዞን ጽንፈኛ ቡድን ከመከላከያው ጋር በመተባበር የከል ከተማ ነዋሪዎችን አስገድዶ በማሰለፍ ኮሚቴው ጽንፈኛ ነው የሚል መፎክር እንዲያሰሙ ካደረገው የማን አለብኝነት ተግባር ጋር ተመሳሳይ ነው ተብሏል። የመተማ ወረዳ ጽንፈኞች ትላንት የመቃ ህዝብ እነርሱ ጽፈው ህዝቡ እንዲልላቸው የፈለጓቸውን የካድሬ መፎክሮች አስይዘው ፎቶ በማንሳትና በፌስቡክ ገጻቸው በመለጠፍ የመቃ ቀበሌ መንግስት እያደረገ ያለውን ህግ የማስከበር ተግባር በሰላማዊ ሰልፍ ጠየቀ በማለት ህዝቡ ላይ እየሰሩት ያለውን ወንጀል ለመደበቅ ሞክረዋል።
ጽንፈኛ የምዕራብ ጎንደር የመቃ ህዝብ ሐምሌ 7 ቀን 2017 ዓ.ም በጸጥታ መዋቅሮቻችን ላይ በተፈጸመው ጥቃት አንገታችን አስደፍቶ ቅስማችን ሰብሮታል የሚል መፎክር ይዘው በፍላጎታቸው እንደወጡ በማስመሰል ቢዘባርቅም ህብረተሰቡ 17 ወገኖቹንና በርካታ መኖሪያ ቤቶችን ያሳጣውን ሞራል የለሽ የጸጥታ መዋቅር ይደግፋል በሚል የተቆመረው ሴራ ራሱን ጽንፈኛውን ያዋረደ ነው ተብሏል። ገንዘብ ፈልጎ እንጂ ፍትህ፣ ሰላምና ነጻነት ፈልጎ የወጣ ታጣቂ የለም የሚል መፎክር ጽፎ የወጣው የምዕራብ ጎንደር ጽንፈኛ ካድሬም በግፍ የታሰሩ ኮሚቴዎቻችን ይፈቱ፣ ህዝቡን በግድብ ፕሮጀክት ስም ለማፈናቀል የሚደረገው ሴራ ይቁም በሚል ሲጠይቁ እንደነበር መተንፈስ አልፈለገም ሲሉ የመቃ ነዋሪዎች ገልጸዋል። የመቃና ሌሎች አካባቢ ቅማንቶችን ከ2008 ዓ.ም ጀምሮ በግፍ ማንነታቸውን መሰረት በማድረግ ሲጨፈጭፉ የኖሩት አስመሳይ የዞኑ ጽንፈኞች የመቃ ቀበሌ ህዝብ ፍላጎታችን ከአጎራባች ቀበሌዎች ጋር ሰላምና ልማት ማረጋገጥ ነው አለ ብለው ቢዘግቡም የመቃ ህዝብ ወስኞ ያደርኩት ወደ ቅማንት አስተዳደር ልካተት ጥያቄን አልጣልኩትም በማለት የካድሬውን ቅጥፈት አጋልጧል። በትግራይ ጦርነት ወቅት የተገደሉት ሶስት የእርዳታ ሰራተኞች ሆን ተብሎና ኢላማ ተደርገው መሆኑን የድንበር የለሽ ሐኪሞች ቡድን አስታወቀም። ሰኔ 13 ቀን 2013 ዓ.ም በማዕከላዊ ትግራይ አብይ አዲ አቅራቢያ ማሪያ ሄርናንዴዝ ማታስ የተባለች የውጭ ዜጋም ቴዎድሮስ ገብረ ማርያምና ዮሐንስ አለፎም የተባሉ ኢትዮጵያውያን የእርዳታ ሰራተኞች ሆን ተብሎና ኢላማ ተደርገው በጥይት ተደብድበው መገደላቸውን የድንበር የለሽ ሐኪሞች ቡድን ይፋ አድርጓል። ግድያውን በተመለከተ ከረዥም ጊዜ ግምገማ በኋላ የድንበር የለሽ ሐኪሞች ቡድን የስፔን ፕሮግራም ፕሬዝዳንት ፓውላ ጊል ድርጊቱ የተፈጸመው በስህተት እንዳልነበርና ሆን ተብሎ እንደተገደሉ መናገራቸውም ተገልጿል። ጥቃቱ ከተፈጸመ በኋላ ወዲያውኑ የውስጥ ግምገማ ተደርጎ ሶስቱ ተጎጂዎች በግልጽ የሰብአዊ እርዳታ ሰራተኞች መሆናቸውን የሚያሳይ የኤምኤስኤፍ አርማ ያለበት ነጭ ልብስ ለብሰው እንደነበርና ግልጽ ምልክት በተደረገበት ተሽከርካሪ ውስጥ ሲንቀሳቀሱ እንደነበር በሪፖርቱ ላይ የተጠቀሰ ሲሆን ከገዳዮቹ ጋር ፊት ለፊት ተገናኝተው ብዙ ጥይት እንደተኮሱባቸውና አስከሬናቸው በጥይት ከተመታውና ከተቃጠለው መኪናቸው 400 ሜትር ርቀት ላይ እንደተገኘም ተነግሯል። ድርጅቱ አክሎም ለወንጀሉ ማረጋገጫ የሚሆኑ የሳተላይት ምስሎች፣ የሚዲያ ዘገባዎችና የሲቪል ምስክሮች መኖራቸውን ገልጾም በተመሳሳይ ቀንና ሰዓት እንዲሁም በተመሳሳይ መንገድ አንድ የመከላከያ ተሽከርካሪ ወደ ኋላ መመለሱንና አንድ የመከላከያ አዛዥ በሬዲዮ ነጭ ተሽከርካሪው ላይ ተኩስ እንዲከፍቱና እንዲያስወግዷቸው ትዕዛዝ ሲሰጥ መስማቱን አንድ ምስክር አረጋግጦልኛል ሲል አትቷል። የኢትዮጵያ መንግስት በበኩሉ በዚህ ጉዳይ እጁ እንደሌለበት ተደጋጋሚ ምላሽ ሲሰጥ ቢቆይም ኤምኤስኤፍ ምላሹ ፍትሐዊና ተገቢ አይደለም በሚል ከ4 ዓመታት በኋላ በድጋሚ አንስቶታል። ይህ ችላ ሊባልና ሊደበቅ የማይገባውን አሰቃቂ ግድያ ማጋለጥ አስፈላጊ እርምጃ ነው ያሉት የስፔን የድንበር የለሽ ሐኪሞች ቡድን ፕሮግራም ፕሬዝዳንት ፓውላ ጊል ምንም አይነት ይፋዊ መግለጫ ባለመኖሩ ለሰራተኞቻችንና ለሟች ቤተሰቦች የራሳችንን ግኝት የማሳወቅ ሞራላዊ ግዴታ አለብን ሲሉም ተደምጠዋል። የድንበር የለሽ ሐኪሞች ቡድን በወቅቱ ከሁለቱም ተፋላሚ ኃይሎች ጋር ቀርቦ ለመነጋገር ጥረት ማድረጉን ገልጾም በተለይም ለኢትዮጵያ ፍትህ ሚኒስቴር በርከት ያሉ የማመልከቻ ደብዳቤዎችን ማስገባቱን ገልጿል። ድርጅቱ ከዚህ በፊትም በርከት ያሉ የእርዳታ ሰራተኞች ሀገሪቱ ውስጥ ባለው የእርስ በርስ ጦርነት ምክንያት በግፍ መገደላቸውን ሲገልጽ መቆየቱም አይዘነጋም። የሀገሪቱ ባለስልጣናትም የእርዳታ ተሽከርካሪዎችን በማስገደድ ለትራንስፖርት አገልግሎት፣ ለወታደራዊ ቁሳቁስ ማጓጓዣና ከተቋሙ አሰራር ውጭ በሆኑ ተግባራት ላይ እንዲሰማሩ ያደርጋሉ በሚል ሲከሰሱ መቆየታቸው የሚታወቅ ነው። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።